ሰላም ውድ የቀላል እንግሊዝኛ ቤተሰቦቼ፣ እንደምናችሁ። ዛሬ በሌላ ቪዲዮ ተገናኝተናል። ለዚህ ቻናል አዲስ የሆናችሁ ካላችሁ፣ የእንግሊዝኛ ቋንቋን በቀላሉ መልመድ ለምትፈልጉ subscribe በማድረግ የእንግሊዝኛ ቋንቋ የንባብ ትምህርትም ሆነ ሌሎች የእንግሊዝኛ መሰረታዊ የቋንቋ ትምህርቶችን መከታተል ትችላላችሁ ወይም ማግኘት ትችላላችሁ። ወደ ዛሬ ቪዲዮ እንሂድ። መልካም ቆይታ ይሁንላችሁ። ዛሬ የምናየው Y vowel እና consonant የሚለውን ነው። ከዚህ በፊት በነበሩት ክፍሎች ውስጥ Y ን እንደ vowel ወይም እንደ consonant የምንጠቀምበት ጊዜ አለ ብያችኋለሁ። ስለዚህ Y ከ21ዱ consonant ውስጥ እንደ አንድ ትቆጠራለች። ነገር ግን እንደ vowel ድምፅ የምንጠቀምበት ጊዜ አለ ማለት ነው Y ን። ስለዚህ እነሱን ጊዜያት ነው የምናየው። መጀመሪያ Y as a vowel የሚለው እናያለን። ያ ማለት Y እንደ vowel የሚሆንበት ጊዜ ማለት ነው። ስለዚህ እነሱን እናያለን። የመጀመሪያው Y vowel ሲሆን ሶስት አይነት ድምጾች ይሰጣል ይላል። ስለዚህ Y vowel ሲሆን የሚሰጡትን ድምጾች ማወቅ አለብን ማለት ነው። መጀመሪያ Y consonant ሲሆን ይ የሚለውን ድምፅ ነው የሚኖረው። እሱን አይተናል ከዚህ በፊት። ይ፣ Y ማለት ይ የሚል ድምፅ ነው የሚኖረው። ነገር ግን vowel ሲሆን ደግሞ እንደ vowel ቃላቶች ስንጠቀመው ሶስት አይነት ድምፅ ሊሰጥ ይችላል። የመጀመሪያው long E የሚለውን ድምፅ ይሰጠናል። Long E ደግሞ ራሱ ኢ የሚለው ድምፅ ነው። ሁለተኛው ደግሞ short I ድምፅ ይሰጠናል። እሱም ደግሞ ኢ የሚለውን ድምፅ ነው ራሱ ማለት ነው። ሶስተኛ ደግሞ long I የሚለውን ድምፅ ይሰጠናል። እሱም አይ የሚለው ድምፅ ነው ማለት ነው። ስለዚህ ኢ፣ ኢ ወይም አይ የሚለውን ድምፅ ሊሰጠን ይችላል ማለት ነው። የመጀመሪያውን ምሳሌ እንያ፣ ማለትም እንደ long E፣ ኢ ብለን ስንጠራው ማለት ነው። ኢ ማለት ያው የፊደሉ መጠሪያ ነው እና long ወይም ረዘም ያለ ከዚህ በፊት ስለተማርነው ነው። Long ሲሆን ረዘም ያለ ድምፅ ይኖረዋል። እሱም long E ብለን ስንጠራ ራሱ የፊደሉን ድምፅ ስለሚይዝ ነው እዚህ ጋር ኢ ብዬ ደገምኩባችሁ ማለት ነው። ስለዚህ long E ስንባል ኢ የሚለውን ድምፅ ነው የሚሰጠው ማለት ነው። ስለዚህ እንዳለ እነዚህ Y ን እንደ ኢ ብለን ልናነብ የምንችልበት ምሳሌዎች ናቸው ማለት ነው። የመጀመሪያውን ስናይ pretty ይላል። Pretty፣ pretty ማለት ቆንጆ ማለት ነው። መጨረሻ ላይ ኢ የሚለውን ድምፅ ነው የምንጠቀመው ማለት ነው። እንደ consonant ቢሆን ኖሮ ይ የሚለውን ነበር የምንጠቀመው። ነገር ግን Y የ vowel ድምፅ ስላለው እዚህ ጋር ኢ የሚለውን ድምፅ ሰጥተውናል። እዚህ ጋር ስንመጣ ugly፣ ugly እንለዋለን። እዚህ ጋር ኢ ብዬ እንደጨረስኩኝ አስተውሎ ማለት ነው። Ugly እንለዋለን፣ አስቀያሚ ማለት ነው። እዚህ ጋር ስንመጣ story፣ story፣ አሁንም ኢ ብዬ ጨርሻለሁ። Story ማለት ታሪክ ማለት ነው። Skinny፣ skinny፣ skinny ማለት ቀጫጫ ማለት ነው። Yummy፣ yummy ጣፋጭ ማለት ነው። Tidy፣ tidy፣ tidy ማለት ንጹህ ማለት ነው። Tidy። ሁለተኛው ደግሞ Y ን እንደ short I ስንጠቀመው አሁንም ኢ የሚል ድምፅ ይሰጠናል ብለናል። Short I ን እንደ ኢ የምንጠቀመው እዚህ ጋር ይኸው Y በቃል መሀል ውስጥ ሲገባ እንዳለ ይኸው መሀል መሀል ውስጥ ነው ያለው። የ short I ወይም እንደ ኢ፣ አሁንም እንደ ኢ ድምፅ ይኖረዋል። ነገር ግን የ short I ድምፅ ነው የሚኖረው ማለት ነው። ስለዚህ እዚህ ጋር ያሉትን Y ዮች እንዳለ ኢን እየተካን እናነባቸዋለን። የመጀመሪያው pyramid፣ pyramid፣ pyramid ማለት የፒራሚድ ቅርጽ፣ የቅርጽ አይነት ነው። የፒራሚድ ቅርጽ ፒራሚድ ይባላል። እዚህ ጋር ስንመጣ ደግሞ syrup፣ syrup ሽሮፕ ማለት ነው። እኛ ሽሮፕ የምንለው መድኃኒት syrup እንለዋለን ማለት ነው። አሁንም ኢ የሚለው ድምፅ ይኖረዋል። System፣ system፣ ያው system ማለት ስርዓት ማለት ነው። የአንድ ነገር ስርዓት system ይባላል። እዚህ ጋር ስንመጣ ደግሞ myth፣ myth እንለዋለን። ይሄን myth አፈ ታሪክ ማለት ነው። በሶስተኛነት ደግሞ Y ን እንደ long I ወይም አይ የሚለውን ድምፅ ይሰጠናል ወይም በሱ በ I ድምፅ እንጠራዋለን ማለት ነው። የ long I ን ድምፅ ሲይዝ እዚህ ጋር እንደምታዩት በእነዚህ ቃላት ምሳሌ ውስጥ እንደ I እንጠራዋለን ማለት ነው። የመጀመሪያው guy፣ መጨረሻ ላይ Y ን I ብዬ ነው የጨረስኩት ማለት ነው። Guy፣ guy ማለት ወንድ ወይም ደግሞ አንድ ሰው guy ሊባል ይችላል ማለት ነው። Buy፣ buy ደግሞ መግዛት ማለት ነው። Butterfly፣ butterfly ቢራቢሮ ማለት ነው። Satisfy፣ satisfy አንድ ነገር አንድ ማርካት ማለት ነው። Satisfy ማለት አንድን ሰውን ወይም አንድን እንትን ማርካት ወይም ማጥገብ ወይም ማስደሰት satisfy ማለት ማድረግ ማለት ነው። አንድን ሰውን ማለት ነው። Terrify፣ terrify፣ terrify ደግሞ ማስፈራራት ማለት ነው። ይሄኛው ማርካት፣ ይሄኛው ማስፈራራት። Why፣ why፣ ይሄም መጨረሻ ላይ I የሚለውን why፣ why ደግሞ ለምን የሚለው ጥያቄ ነው ማለት ነው። ለምን ማለት ነው። ስለዚህ እነዚህ ሶስቱ እዚህ ጋ ማለት ነው Y እንደ vowel ስንጠቀመው የሚያወጣው ድምጾች ናቸው ማለት ነው። አሁን ደግሞ የምናየው Y ን መቼ እንደ vowel እንጠቀመው የሚሉ ትንሽ ህጎች አሉ የወጡ ማለት ነው። እነሱን ነው የምናየው። የመጀመሪያው ቃሉ ሌላ vowel ከሌለው Y እንደ vowel ይቆጠራል ይላል አንድ ቃል ውስጥ። አንድ የእንግሊዝኛ ቃል ውስጥ ግዴታ ተነባቢና አናባቢ ያስፈልጋል አንድ ቃል ለመመስረት ማለት ነው። ስለዚህ አንድ ቃል ውስጥ ወይም እነዚህ የምታያቸው ቃላቶች ውስጥ ቃሉ ምንም ሌላ vowel ከሌለው፣ vowel ማለት አምስቱ ማለት ነው፣ A፣ E፣ I፣ O እና U ማለት ነው። እነሱ በቃል ውስጥ የማይገኙ ከሆነ ግዴታ ቃሉ አናባቢ ስለሚያስፈልገው Y ን ያ ቃል Y ካለው Y ን እንደ vowel እንጠቀመዋለን ነው። ስለዚህ የመጀመሪያ ቃሉ ሌላ vowel ከሌለው Y ን እንደ vowel መጥራት ነው ማለት ነው። ሌላ ምንም እንትን የለውም። የመጀመሪያውን እንያ፣ D፣ R እና Y ነው። እዚህ ውስጥ vowel አይታይም፣ የለም። ስለዚህ Y ን የ vowel ድምፅ አድርጎ መጥራት ነው ማለት ነው። የመጀመሪያው ይሄ ማለት ነው dry፣ I የሚለውን ድምፅ እንሰጠዋለን። Dry፣ dry ማለት ደረቅ ማለት ነው። Dry። ሁለተኛው ጋር እንምጣ። ቅድም ያየነው ቃል ነው። ይሄም gym፣ gym። እዚህ ጋር እንደምታዩት G አለ፣ M አለ፣ Y አለ። ሌላ ምንም vowel የለም። ስለዚህ Y እንደ vowel ይጠራል። ጂም ስፖርት ቤት ያልነው ጂም እንለዋለን። እዚህ ጋር ደግሞ try፣ try፣ T፣ R እና Y ነው። ምንም vowel የለም። ስለዚህ Y ን እንደ vowel ወስደን I የሚለውን የ long I ን ድምፅ እንሰጠዋለን ማለት ነው። Try ማለት መሞከር ማለት ነው። Shy፣ S፣ H እና Y። ስለዚህ vowel የለም። አሁንም shy፣ I የሚለውን አሁንም የ long I ን እንሰጠዋለን። Shy ማለት አይናፋር ማለት ነው። ሁለተኛው ህጉ ደግሞ Y በቃል መጨረሻ ላይ ከመጣ ነው። በቃል መጨረሻ ላይ ከመጣ እንደ vowel ይጠራል። ስለዚህ የመጀመሪያውን እናየው፣ angry ይላል። Angry፣ angry ማለት መናደድ ማለት ነው። ተናደደ ወይም ያው ተናደደ ማለት ነው። መናደድ angry ይባላል። Ugly፣ ugly ቅድም ያየነው አስቀያሚ ማለት ነው። Ugly። እዚህ ጋር ደግሞ sorry፣ sorry ይቅርታ ማለት ነው። ወይም አዝናለሁ ማለትም sorry ሊሆን ይችላል። ሰዎችን ይቅርታ ስንጠይቅ sorry እንላለን ማለት ነው። እዚህ ጋር ደግሞ ስንመጣ easy፣ easy ይላል። Easy ቀላል ማለት ነው። ስለዚህ ሁለተኛው ህግ በቃል መጨረሻ ላይ ሲመጣ ነው። ሶስተኛው Y በ syllable መጨረሻ ላይ ከመጣ፣ syllable ምን እንደሆነ ከዚህ በፊት በነበረው ክፍል ላይ ተምረናል። ስለዚህ በ syllable መጨረሻ ሲመጣ አሁን እነዚህ በ syllable የተከፋፈሉ ቃላቶች ናቸው ማለት ነው። ስለዚህ ይሄ አንድ syllable፣ ሁለት፣ ሶስት ማለት ነው። ይሄ አንድ፣ ሁለት የተከፋፈለው የ syllable ቁጥሩን ያሳያል ማለት ነው። ስለዚህ Y እዚህ ጋር የሁለተኛው syllable መጨረሻ ላይ መጥቷል። ይሄ አንድ syllable ነው። የእሱ መጨረሻ ላይ ስለመጣ እንደ vowel ድምጽ ይኖራል ማለት ነው። ቅድም የጠራነው ቃል ነው ይሄ bicycle፣ bicycle ይህ የሚል ድምፅ አይኖረውም ማለት ነው። እዚህ ጋር ስንመጣ ደግሞ አሁንም የመጀመሪያው syllable መጨረሻ ላይ ነው የመጣው። Syllable ኡ መጀመሪያም ሊሆን ይችላል፣ መሀል ላይም መጨረሻ ላይም እዚህ ጋር እንደምታዩት ሊመጣ ይችላል። እሱ ችግር የለውም። ብቻ ግን የ syllable መጨረሻ ላይ ከመጣ የ vowel ድምጽ ይኖራል ማለት ነው። እዚህ ጋር ስንመጣ dynamic እንለዋለን። ይህንን dynamic ተለዋዋጭ ማለት ነው። ተለዋዋጭ እዚህ ጋር I የሚለውን dynamic ብለን ጠርተነዋል ማለት ነው። Candy, candy E የሚለው ድምጽ ወስዷል። ይሄም long E ማለት ነው። Candy ከረሜላ ማለት ነው። Hygiene, hygiene ይሄም I የሚለውን long I ን sound ወስዷል። Hygiene ንጽህና ማለት ነው። Hygiene ማለት ንጽህና ማለት ነው። ሌላው ህግ ደግሞ Y ከሌላ vowel ጋር በመጣመር ከመጣ ነው። እነሱ vowel ኦች እነማን ናቸው? እነዚህ ናቸው። E፣ A እና O። ስለዚህ EY፣ AY፣ OY ብሎ Y ከነዚህ vowel ኦች ጋር ተጣምሮ ከመጣ እንደ vowel ይጠራል ማለት ነው። የመጀመሪያው key, key እዚህ ጋር ኢ የሚል ድምጽ ይኖራል። Key ቁልፍ ማለት ነው። Toy መጫወቻ ወይ አሻንጉሊት toy ይባላል። Okay, okay እሺ ማለት ነው። Honey, honey ማር ማለት ነው። ስለዚህ ከነዚህ ጋር ሲመጣ አሁንም እንደ vowel እንጠቀመዋለን። ሌላው ደግሞ Y በአንድ syllable መሀል ከመጣ፣ እዚህ ጋር ደግሞ እንደምታዩቸው በ syllable ተከፋፍለዋል። እነዚህ የመጀመሪያው ራሱ syllable የሚለውን ቃል ነው የወሰድነው። ሶስት syllable አለው። አንድ፣ ሁለት፣ ሶስት። ይሄ ራሱ ሲነበብ syllable ተብሎ ነው የሚነበበው። እዚህ ጋር Y ኢ የሚል ድምፅ ሰጥቷል። Syllable አይደል? ስለዚህ Y አሁን ይሄ አንድ syllable፣ ሁለት syllable፣ ባለ ሶስት syllable ቃል ነዋ። Syllable ራሱ ማለት ነው። የመጀመሪያው ላይ መሀል ላይ የመጀመሪያው syllable ላይ መሀል ላይ ከመጣም በ syllable መሀል ከመጣም vowel ነው ማለት ነው። ሁለተኛው ላይ ይሄ ባለ አንድ syllable ቃል ነው። Eye, eye አይን ማለት ነው። ስለዚህ እዚህ ጋር መሀል ላይ ነው የመጣው፣ vowel ድምጽ ይኖረዋል። System ይሄን ቅድም ያልነው ቃል ነው። System የመጀመሪያው syllable መሀል ላይ መጥቷል። ስለዚህ vowel ድምጽ ይሆናል ማለት ነው። እዚህ ጋር ስንመጣ ሁለተኛው syllable ላይ መሀል ላይ ሆኖ መጥቷል። Goodbye, goodbye እንለዋለን። ይሄንን ቻው ማለት ነው፣ ወይም ደህና ሁን ማለት goodbye ማለት ነው ማለት ነው። ስለዚህ እነዚህ ነበሩ የ Y እንደ vowel የምንጠቀምባቸው ህጎች ማለት ነው። አሁን ደግሞ Y ን እንደ consonant መቼ እንጠቀመው? እንደ consonant ሁለት ህጎች ናቸው እነሱ ያሉት። አንደኛው በቃል መጀመሪያ ላይ ከመጣ ነው። እዚህ ጋር የምታያቸው Y ዎች እንዳለ በቃል መጀመሪያ ላይ መጥተዋል። የመጀመሪያው yes። አሁን Y እንደ ይ የሚል ቃል የሚል ድምፅ ወሰደ ማለት ነው፣ እንደ consonant ድምፅ። Yes አዎ ማለት ነው። Year አሁን እንዳለ ይ ይ እያልን ነው የምንጠራው። Year አመት ማለት ነው። ወር፣ ቀን ምናምን እንደሚባለው አመት year ይባላል። You አንተ ወይም አንቺ ማለት you ማለት ነው። Yellow, yellow ቢጫ፣ አሁንም ይ የሚል ድምፅ አለው ማለት ነው። ሁለተኛው ህግ ደግሞ እንደ consonant የምንጠቀምበት Y በ syllable መጀመሪያ ላይ ከመጣ፣ ቅድም ምን ብለናል? በ syllable መጨረሻ ላይ እና በ syllable መሀል ከመጣ vowel ብለናል። በ syllable መጀመሪያ ከሆነ ደግሞ consonant። የመጀመሪያውን እንያው እና እንዳለ እነዚህ በ syllable የተከፋፈሉ ቃላቶች ናቸው። ይሄኛው ባለ ሶስት ነው። አንድ፣ ሁለት፣ ሶስት። እዚህ ጋር ሶስተኛው syllable ላይ መጀመሪያ ላይ መጥቷል። ስለዚህ ይሄንን እንደ ይ ነው የምንጠራው። Papaya እንለዋለን። ይሄንን papaya, papaya, papaya እንለዋለን። ያው ፓፓያ ማለት ነው። Papaya። Lawyer ይኸው ይ ብዬ ነው እየጠራሁ ያለሁት። ይሄንንም እንደየ lawyer ጠበቃ ማለት ነው። Beyond ይሄም ይ የሚል ድምጽ፣ beyond ማለት ባሻገር ወይም ደግሞ beyond ማለት በላይ ማለት ነው። ከሆነ ነገር በላይ ወይም ደግሞ ወዲያ ማዶ ምናምን፣ እዛ ማዶ ምናምን፣ beyond የሆነ ነገር ከፍ ያለ ነገር ማለት ነው። Beyond። Backyard አሁንም የ syllable መጨረሻ ናቸው ሁለቱም። Backyard ጓሮ ማለት ነው። ይሄ backyard ይህ የሚል ድምጽ ነው ያለው። ስለዚህ በሁለቱ ህጎች በሁለቱ ጊዜያት ላይ Y ን እንደ consonant እንጠቀማለን ማለት ነው። መጨረሻ ላይ ይሄንን አይተን እናበቃለን። እነዚህ long Y ን እንደ long I ወይም አይ ብለን እንጠቀምበት ጊዜ እና Y ን እንደ long E ኢ ብለን የምንጠራበት ጊዜ የምንጠቀመው ዘዴ ነው። ምንድን ነው እሱም? አንደኛ ቃሉ አንድ syllable ካለው I የሚለውን ድምፅ ይይዛል ይላል Y። ሁለተኛው ደግሞ ቃሉ ባለ ሁለት syllable ከሆነ E የሚለውን ድምፅ ይይዛል ነው። ስለዚህ ቃሉ አንድ syllable ካለው Y ን እንደ long I I ብለን ልንጠራው እንችላለን። ቃሉ ሁለት syllable ካለበት፣ ረዘም ካለ ማለት ነው፣ E የሚለውን ድምፅ እንሰጠዋለን ማለት ነው፣ የ long E። ነገር ግን ቃሉ ባለ ሶስት ከሆነ፣ ባለ አራት ከሆነ ይሄ ህግ አይሰራም ማለት ነው። ግን ይሄ በብዛት ሁሉም ማለት ይቻላል አንድ syllable ከሆነ I ብለን መጥራት እንችላለን። ሁለት syllable ከሆነ E ብለን መጥራት እንችላለን። ምሳሌዎችን ስናይ እነዚህ እንዳለ ባለ አንድ syllable ናቸው፣ የማይከፋፈሉ ቃላቶች ናቸው። የመጀመሪያው my ይላል። My ይኸው I እያልን ነው የምንጨርሰው እንዳለ። My የኔ ማለት ነው። Sky ሰማይ ማለት ነው። Shy ቅድም ያየነውን አይን አፋር ማለት ነው። Shy። Fry፣ fry ደግሞ ማብሰል፣ መጥበስ ማለት ነው። አንድ ነገር መጥበስ fry። Try መሞከር ማለት ነው። Fly መብረር፣ cry ማልቀስ፣ buy መግዛት። ስለዚህ እዚህ ጋር አንዳንድ syllable ስለሆኑ I I ብለን እንጨርሳቸዋለን ማለት ነው። ባለ ሁለት syllable ሲሆን አሁን ለምሳሌ ይሄ party፣ party ሲሆን እዚህ ጋር እንከፍለዋለን። ቃሉን እዚህ ጋር እንከፍለዋለን። በ syllable ህግ እዚህ ጋር እንከፍለዋለን። ስንከፍለው ባለ ሁለት ይሆንልናል ማለት ነው። ባለ ሁለት ከሆነልን ደግሞ E ብለን እንጨርሰዋለን። Party፣ party፣ party ማለት ግብዣ ማለት ነው። ፓርቲ ወይም ደግሞ የፖለቲካ ቡድን አንድ ፓርቲ ይባላል ማለት ነው። ፓርቲ የምንለው እኛ ፓርቲ ማለትም እንችላለን መጥራት፣ ፓርቲ ብለን መጥራትም እንችላለን። ካልሆነ ደግሞ party ብለን ቀለል አድርገን party ብለን መጥራት እንችላለን ማለት ነው። City፣ city ይሄ ደግሞ ባለ ሁለት ነው። ይኸው እዚህ ጋር እንከፍለዋለን። CI ብለን እንከፍለዋለን። ይሄም ባለ ሁለት syllable ቃል ነው። City E ብለን እንጨርሰዋለን። Funny ይሄንንም እዚች ጋር ነው የምንቆርጠው። ባለ ሁለት syllable ነው። Funny። City ከተማ ነው። Funny ቀልደኛ ወይም አስቂኝ funny ይባላል ማለት ነው። ቀልደኛ። Funny ሰው ከሆነ ቀልደኛ ሰው ይሆናል። አንድን ቪዲዮ አይተን ወይም የሆነ ምስል አይተን ያስቃል ካለን ደግሞ funny ነው ማለት አስቂኝ ነው ማለት ነው። Happy፣ happy ደግሞ ደስተኛ ማለት ነው። ይሄም ባለ ሁለት syllable ነው። E ብለን እንጨርሰዋለን። Y ን እንደ E ተጠቅመን ማለት ነው። Happy። Puppy ይሄም ባለ ሁለት ነው። እዚህ ጋር ይቆረጣል። Puppy E የሚል ድምጽ ይኖረዋል ማለት ነው። Baby። Puppy ቡችላ ነው። Baby፣ baby ደግሞ ህፃን ማለት ነው። እዚህ ጋር ይከፈላል። ባለ ሁለት syllable ቃል ነው ማለት ነው። ይሄም tiny፣ tiny ማለት ጥቃቅን ማለት ነው። ትንሽዬ፣ በጣም ትንሽ ጥቃቅን ነገር tiny ይባላል። እዚህ ጋር ይከፈላል። ባለ ሁለት syllable ቃል ስለሆነ long E ን sound ወስደን E ብለን ጨርሰነዋል። Candy ይሄም እዚች ጋር የሚከፈል ቃል ነው። ባለ ሁለት syllable ማለት ነው። ይሄንንም candy E ብለን ጨርሰነዋል ማለት ነው። ስለዚህ candy ከረሜላ ማለት ነው። ይሄንን ዘዴ መጠቀም እንችላለን ማለት ነው። ስለዚህ Y ን እንደ vowel ም እንደ consonant ም በቃል ውስጥ መጥራት እና መጠቀም እንችላለን ማለት ነው። ስለዚህ የዛሬው ቪዲዮ፣ የዛሬው ትምህርታችን ይሄን ይመስላል ማለት ነው። ጥያቄም ሆነ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህን ቪዲዮ ለብዙ ሰው እንዲደርስ like ማድረጋችሁን እንዳትረሱ። በሌሎች ቪዲዮዎች እስከምንገናኝ ድረስ ሰላም ቆዩ።